ጤና ይስጥልን፣ እንዴት ናችሁ? እንደምን ቆያችሁ? በድጋሚ እንኳን አደረሳችሁ፣ እንኳን ከዘመን ዘመን በሰላም አደረሳችሁ። ያው በመስከረም 2 የመጀመሪያው የቀኑ ፕሮግራሜ ነው ወደ እናንተ የምደርሰው። አዲሱን ዓመት እንግዲህ ተቀብለነዋል። አዲሱ ዓመት ከብዙ ስኬት ጋር ወደ እናንተ እንዲመጣ፣ ከብዙ እድገት ጋር ወደ እናንተ እንዲመጣ ምኞቴ ነው። ሁሌም ቢሆን አዲስ ዓመት ሲመጣ አዲስ ተስፋ ይኖራል፣ አዲስ ብርሃን ይኖራል፣ አዲስ የተሻለ እድገት ይመጣል። ይሄ በሰዎች አእምሮ ውስጥ ሁሌም የሚመላለስ ነው። ይህን ለማስፈጸም ግን የሚያስችለውን dedication ኑን ይስጣችሁ ለማለት እወዳለሁ። ምክንያቱም በፍላጎት ውስጥ አብዛኛውን ጊዜ ሰዎች የተሻለ የሚሆኑት disciplined ሲሆኑ ነው። ስለዚህ disciplined መሆኑ፣ ያን የፈለጋችሁትን ነገር ደጋግማችሁ ማድረጋችሁ በዚህኛው የ2018 ዘመን የሚስተካከልበት ዓመት እንዲሆን ምኞቴ ነው። ከምንም በላይ ግን ለኢትዮጵያ ደግሞ ሰላም በጣም አስፈላጊ ነው። ያው የዓለም ልጆች በሙሉ፣ ለዓለም ሰዎች በሙሉ ሰላም በጣም ወሳኝ ነው። ለሰዎች ሰላም አስፈላጊነቱ የውስጥ ሰላም የሌለው ሰው ምንም ስኬታማም ቢሆን ሰላሙ እስካልመጣለት ድረስ ስኬቱን መቁጠር አይችልም። ስኬቱን እስከ መጨረሻው ማድረስ አይችልም። ምክንያቱም የውስጥ ሰላም በጣም ትልቅ ነገር ስለሆነ ማለት ነው። እና ሰላም እንድትሆኑ በያላችሁበት ምኞቴ ነው። ከሀገር ውስጥም ውጭም ለምትኖሩ የመኳንንት በሬ ፖድካስት ቤተሰቦች በሙሉ እንኳን አደረሳችሁ ለማለት እወዳለሁ። በነገራችን ላይ ነገ አርሰናል ከኖቲንግሃም ፎረስት ጋር የሚያደርጉትን ጨዋታ በቀጥታ ስርጭት በመኳንንት በሬ ፖድካስት የማስተላልፍ ስለሆነ ይህንን ጨዋታም እንድትከታተሉ ቀድሜ ላሳውቃችሁ እወዳለሁ። ዛሬ እንግዲህ ወደ እናንተ የምናደርሰው ያው የፕሪሚየር ሊግ ጨዋታዎች ከነገ ጀምሮ ይመለሳሉ። ያው international break ሲሆን ያው ብዙ ሰዎች የሚሉት ነገር አለ። የሊግ ውድድሮች ስለሚቋረጡ የሊግ ውድድሮች መቋረጥ ደግሞ ሕይወት አልባ ያደርገዋል የእግር ኳስን ጣዕም ይላሉ። የተወሰነ የምጋራው ነገር አለ። የሊግ ውድድሮች በራሳቸው ቀለም አላቸው፣ የራሳቸው የሆነ ሕይወት አለ። ነገር ግን ከዛ ባለፈ ደግሞ የ international break ኦች በሊግ ውድድር ውስጥም የሆነ ነገር መስራት እየቻሉ ራሳቸውን ፈልገው ለማግኘት የሆነ ሌላ dimension ፈጥረው የሚመጡ ተጫዋቾችም ይኖራሉ። ዛሬ ያን angle ነው የምመለከተው። ምንድን ነው ያ የሆነ የተለየ dimension ፈጥረው የሚመጡት የሚለውን የምናይበት ይሆናል። ዛሬ የምናርፈው የሚኬል ሜሪኖ የዚህ ሳምንት ያሳለፍነው የ international break ሁለቱ ጨዋታ ላይ የነበረው አስተዋጽኦ በስፔን ብሔራዊ ቡድን በጣም ያደገ ነው። የተሻለ ሚኬል ሜሪኖን ተመልክተናል። ጎል የሚያስቆጥር፣ በ pre xG ዎች ላይ የሚሳተፍ፣ በጎል ማስቆጠር ሂደቶች ላይ የሚሳተፍ፣ ለጎል የመጨረሻ assist የሚያደርግ ተጫዋች ሆኗል። እንዲያውም የሜሪኖ የስፔን ብሔራዊ ቡድን ስኬት በአርቴታ የጨዋታ ታክቲክ ለውጡ ውስጥ ሌላ እገዛ ሊያደርግለት የሚችል አቅም ፈጥሯል። ግን የዚህ ተጫዋች የዘንድሮ የውድድር ዓመት፣ አምና እንደምታውቁት ይሄ ተጫዋች የሳጥን ተጫዋች ነበር። የ box to box የሚባለው ቦታ ላይ አብዛኛውን የሚጫወት ተጫዋች ነበር። ግን ችግር በመጣበት ሰዓት ግን ያን ቦታ ለቆ የፊት መስመር ተጫዋች ሆኖ አገልግሏል። የሪያል ማድሪዱ ጨዋታ ላይ፣ የሌስተር ሲቲው ጨዋታ ላይ የነበረው ሜሪኖ ያ ነው። ስለዚህ በዛ የቡድን ጨዋታ ወቅት ያሳየው glimpse አለ፣ ጨረፍታ አለ፣ የሆነ ነገር ሊኖረው እንደሚችል፣ የሆነ ነገር ሊሰጥ እንደሚችል፣ የሆነ ነገር ሊያሳይ እንደሚችል ማለት ነው። ከዚህ በኋላ ባሉት ሂደቶች ውስጥ አርሰናልስ በምንድን ነው ሊጠቀመው የሚችለው፣ ምንድን ነው ሊያደርግ የሚችለው የሚለው አብሮ የሚነሳ ይመስለኛልና እሱን ለማየት እሞክራለሁ። አብራችሁን ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ለፖድካስቱ አዲስ ከሆናችሁ like አድርጉ፣ subscribe አድርጉ፣ share አድርጉ። በተለይ like አድርጉ ለብዙዎች እንዲደርስ፣ ብዙዎች ይህን ፕሮግራም እንዲከታተሉት share ም አድርጉላቸው። በያላችሁበት አሁንም በድጋሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እወዳለሁ። የስፔን ብሔራዊ ቡድን በአሳለፉት ሁለት ጨዋታዎች በተለይም ደግሞ ከዚህ ከአጠቃቅ ጋር በተያያዘ ቡድኑ እንዴት ማጥቃት እንዳለበት፣ ቡድኑ እንዴት ጨዋታዎችን ማድረግ እንዳለበት በሚያሳየው ስትራቴጂ ውስጥ የተለየ የሚባል የጨዋታ አጠቃቀም ሲጠቀም ተመልክተናል። በተለይ ፊት መስመር ላይ ከሚያቆማቸው ተጫዋቾች አንጻር እነኚህ ተጫዋቾች አብዛኛውን ከዚህ በፊት በነበሩት የጨዋታ አጠቃቀማቸው ውስጥ አዘውትሮ ያልተጠቀሟቸው ነበሩ። ለምሳሌ ቱርክ ከስፔን ጋር ባደረጉት ጨዋታ የነበረውን አሰላለፍ እንኳ ብንመለከት ፊት መስመር ላይ የነበረው የማጥቃት አቅም ይታገዝ የነበረው፣ ይመራ የነበረው በእነ ሜሪኖ ሚና ነበረ። ሜሪኖን ከዙቢሜንዲ ጋር በማጣመር በተለይ ፔድሪና ዙቢሜንዲ የሰጡት አቅም ወደፊት ሄዶ ጎሎችን እንዲያስቆጥር ረድቶታል። በዚህ ጨዋታ ላይ ሜሪኖ አብዛኛውን ይሄ ከኳስ ማደራጀት ጋር፣ ኳስ ከመንጠቅ ጋር፣ አብዛኛውን ይሄ ትግል ከሚጠይቀው ስራ ወጥቶ ወደፊት በመሄድ ፊት መስመር ላይ የሚገኘውን execution እንዲመራ አድርጎት ነበር። ከመስመር የኒኮ ዊሊያምስ እና በተለይ የላሚን ያማል ሚና ሜሪኖ ሙሉን ጨዋታ ነው የጨረሰው። የሁለቱ እገዛ ጠቅሞት ነበር ማለት ይቻላል። እንዳውም ከዚህ ጨዋታ በኋላ አሰልጣኝ ዴላፎንቴ የተናገሩት ነገር ምንድን ነው? በእያንዳንዱ ጨዋታ ውስጥ በምፈልገው መንገድ ብጠቀም ሁሌም ቢሆን ለዛ መንገድ ምቹ ተጫዋች እሱ ነው የሚል አስተያየት ሰጥተው ነበር። ይህ ተጫዋች ለምንድን ነው በአጠቃቀም ደረጃ የተለየ የጨዋታ ስትራቴጂም ውስጥ ገብቶ የተሻለ ነገር የሚያመጣው የሚለው የሚነሳ ነው። ምክንያቱም አብዛኛውን ጊዜ የተጫዋቾች አንዱ ትልቅ ችግር ተብሎ የሚታሰበው ምንድን ነው? የ adaptability ችግር አለ። Adaptability ለተጫዋቾች በጣም አስቸጋሪ ነው። ተጫዋቾች ቶሎ መላመድ ያቅታቸውና በእንቅስቃሴ ይሰበራሉ። ይህ ቶሎ መላመድ ሲያቅታቸው በእንቅስቃሴ የሚሰበሩበት መንገድ ደግሞ እስከ ወዲያኛው በተሻለ ጥሩ ሆኖ እንዳይመጡና ያ ነገር በእንቅስቃሴያቸው ላይ ተጽዕኖ እንዲፈጥር ያደርገዋል። የሉዊስ ዴላፎንቴ ምርጫ ግን ይህን ተጫዋች የሚጠቀሙበት አመራረጣቸው ግን ይበልጥ እያሳደገው፣ ይበልጥ የተሻለ ተጫዋች እያደረገው አመጥቶታል። ለምሳሌ እሳቸው ከሚጠቀሙት የጨዋታ ስትራቴጂ እንነሳ። አብዛኛውን ጊዜ ሉዊስ ዴላፎንቴ የሚጠቀሙት የጨዋታ መንገድ በ4-3-3 የጨዋታ መንገድ ውስጥ high committed፣ በተለይ energy የሚፈልግ፣ ሁሉንም የሜዳ ክፍሎች መዝጋትና መክፈት በተመሳሳይ በህብረት ስራ የሚሰራ፣ የ attacking outlet ኦቻቸው፣ የመስመር የማጥቃት እንቅስቃሴዎቻቸው የሚመሩት በጣም ፈጣን በሆኑ dart አድርገው ወግተው በሚይዙ ተጫዋቾች እንዲሆን ያደርጋሉ። በእነዚህ ተጫዋቾች እገዛ የፊት መስመሩን ሲመሩ የፊት መስመሩ የሚመራው በጥራት ይሆናል ማለት ነው። በተለይ አጋዥ የሚሆኑ ተጫዋቾች participate ስለሚያደርጉ ወደፊት መስመሩ ሲመጣ የማጥቃት ቁጥራቸውም እየጨመረ ይመጣል ማለት ነው። ለምሳሌ ሜሪኖ ማጥቃቱን join ሲያደርግ የፊት መስመር የማጥቃት አቅሙ ወደ 5 ያድጋል ማለት ነው። ስለዚህ የተከላካይ ባህሪ ያላቸው ቡድኖችን ሰብረው በትዕግስት ወደ ተጋጣሚ ሜዳ ለመግባት በሚደረጉት ሂደቶች ውስጥ የቁጥር ብልጫ ከፍተኛ የሆነ አስተዋጽኦ ይኖረዋል ማለት ነው። በአርሰናል በሶስት ጨዋታዎች ውስጥ ሚኬል አርቴታ የተቸገረው አንዱ ትልቁ ክፍተት ምንድን ነው? በቁጥር ወደ ተጋጣሚ ሜዳ ገብቶ የተጋጣሚ ሜዳን ስትራቴጂ ለማበላሸት በትዕግስት የመቆየት ችግር ነበረበት አርሰናል። አርሰናል defensively solid ቡድን ነበር። በመከላከል አደረጃጀት ውስጥ የነበረው አፈጻጸም ጥሩ ነው። ሊቨርፑል 45 ደቂቃ ኢላማውን የጠበቀ ሙከራ እንዳያደርግ አድርጎታል። እስከ 73ኛው ደቂቃ ድረስ መሐመድ ሳላህ በጨዋታ ሙከራ እንዳያደርግ አድርጎታል። ይሄ በሞ ሳላህ የእንግሊዝ ፕሪሚየር ሊግ የተጫዋችነት ታሪኩ ሶስተኛው መጥፎ ምሽት ነው። ይሄ ጥሩ ነው defensively አርሰናል የነበረው ነገር። ነገር ግን ይሄ የጨዋታ ስትራቴጂ ዓመቱን በሙሉ በሚኖረው የጨዋታ መንገድ ውስጥ አዋጭ እንደማይሆን ግልጽ ነው። ስለዚህ ማጥቃቱ ላይ more participate እያደረገ፣ እየተሳተፈ፣ የማጥቃት እንቅስቃሴውን እየመራ የሚያድግ ቡድን ይፈልጋል ማለት ነው። ይህን ለማድረግ ደግሞ በተለዋዋጭነት ባህሪ የሚታወቀው ሚኬል አርቴታ የሚጠቀማቸውን ተጫዋቾች ባህሪ ጠንቅቆ ማወቅ ይኖርበታል ማለት ነው። አምና ሚኬል ሜሪኖ እንደምታስታውሱት በፕሪሚየር ሊጉ አርሰናል የአጥቂ ችግር ሲያጋጥመው እነዛን የአጥቂ ችግር ለመቅረፍ የተጠቀመው አዲስ ተጫዋች በመግዛት አልነበርም። የሚኬል ሜሪኖን የጨዋታ ቦታ shift በማድረግ እሱ ወደ ሌላኛው ቦታ ሄዶ እንዲጫወት በመርዳት እዛ ቦታ ላይ ውጤታማ እንዲሆን አድርጎታል። ሜሪኖ ይሄ ጎል ማስቆጠር ደመነፍስ ያለው ተጫዋች ነው። ይህንን አሳድጎ ወደ ቡድን እንቅስቃሴ ነው የተጠቀመው። በፊት መስመር የማጥቃት አቅም ወሳኝ የሚባለውን ሁለት ነገር ያውቀዋል። የመጀመሪያው simple touch ኦች አሉት ይሄ ተጫዋች። አሁን በስፔን ብሔራዊ ቡድን ወሳኙ የሚባለው የመጨረሻ የሜዳ ሽግግሮችን ያደረጋቸውን ጎሎቹን፣ አካሄዶቹን ከተመለከታችሁ simple touch movement ኦቹ በጣም ጠቅመውታል። ኳስ እየነካ position የሚይዝበት፣ space የሚፈልግበት፣ እነዛን space ኦች ለመጠቀም space ኡን exploit ለማድረግ የሚሄድበት ሽግግሮቹ ከ simple touch movement ኦቹ የሚመጡ ናቸው። በአርሰናልም የነበረው የሜሪኖ አንዱ ትልቁ ስኬት የ simple touch movement ኦቹ ናቸው። ኳሶችን ነካ ያደርጋል በ simple touch፣ እንደገና ወደ ሌላኛው movement ይሄዳል ማለት ነው። ይሄ አንዱ ውጤታማ ያደረገው ነገር ነው። ሁለተኛው የሜሪኖ በጣም ወሳኙ የሚባለው የተደበቁ ሩጫዎችን ያደርጋል። ሜሪኖ አይታይም። በእንቅስቃሴ አደገኛው ተጫዋች እሱ እንደሆነ የሚረዱ ተጫዋቾች ዘግይተው የእሱን አደገኝነት እንዲያውቁ የሚያደርግ smart የሆነ አእምሮ ያለው ተጫዋች ነው። ይህንን እንደውም ሚኬል አርቴታ ባሳለፍነው የውድድር ዓመት ተናግሮታል። "His positioning is marvelous" ነበር ያለው። የቦታ አያያዙ በጣም የሚደንቅ ነው። የሚታየው ቦታ ላይ ቆሞ የተደበቀው እንቅስቃሴ ላይ የት እንደደረሰ፣ በምን ያክል ፍጥነት እንደተገኘ የተጋጣሚ ቡድን ተጫዋቾች አያውቁትም። የተደበቁ ሩጫዎችን ያደርጋል። በስፔን ብሔራዊ ቡድን የሁለቱ international ጨዋታዎች ላይ የነበረው ውጤት አንዱ መነሻ የተደበቁ ሩጫዎችን ያደርጋል። የማምለጫ መንገዶቹ፣ የማምለጫ ሀሳቡ በጣም ያደገ የሚባል ተጫዋች ስለሆነ ማለት ነው። በሶስተኝነት የዚህ ተጫዋች አንዱ ትልቁ የሚባለው quality እና ምናልባት በዚህኛው በ international ጨዋታ ያሳየው፣ አርሰናልም ይሄን ተጫዋች አብዝቶ ሊጠቀምበት የሚገባው ተብሎ የሚታሰበው ምንድን ነው? Relationship ነው። ከቡድን ጓደኞቹ ጋር ያለው ተግባቦት ነው። እንደምታውቁት የተጫዋቾች ተግባቦት በእንቅስቃሴ በጣም ወሳኝ ነው። የተጫዋቾች ተግባቦት understanding the link up በሚለው ሀሳብ ውስጥ በጣም ቁልፉ link up ኦችን ወይም ደግሞ ግንኙነቶችን፣ የአንድ ለአንድ ግንኙነቶችን፣ የሶስት የጋራ ግንኙነቶችን፣ የሚያድጉ threat የሆኑ ሀሳቦችን መልክ ለማስያዝ ወይም ደግሞ ቅርጽ አስይዞ ወደ ተጋጣሚ ሜዳ ለመውሰድ ምን መፈጠር አለበት? Relationship ጥሩ መሆን ይኖርበታል። Relationship በቡድን ትልቁ ጉድለት ውስጥ መፍትሄ የሚሆነው ሀሳብ ነው። በተለይ በተጫዋቾች መካከል የሚኖረው ተግባቦታዊ የሆነ የቡድን የታክቲክ ስራ፣ የቡድን የ intelligence ስራ፣ የቡድን የ panorama view ብንለው ወይም ደግሞ ሙሉ የሜዳ እይታ ስራ ከሌለ አብዛኛውን እንቅስቃሴ በተጫዋቾች ላይ ሊያድግ አይችልም። አብዛኛውን እንቅስቃሴ ተጫዋቾች ሊያሳድጉት የሚችሉበት እድል ይኖራል የሚል ሀሳብ የለም። ስለዚህ relationship በጣም ወሳኝ ነገር ነው። የሜሪኖ ትልቁ quality የነበረው ከስፔን ብሔራዊ ቡድን ተጫዋቾች ጋር የነበረው ተግባቦት ነው። በሜዳ ላይ የነበረው ሚና፣ በሜዳ ላይ የነበረው እንቅስቃሴ በጣም የተሻለ ነው። ለአርሰናል በተለይ ከኖቲንግሃም ፎረስቱ ጨዋታ በኋላ በሚኖረው እንቅስቃሴ ሚኬል አርቴታ የተጫዋቾች ምርጫ ውስጥ hint የሰጠውን የሚባል ጥሩ ጥምረት በማርቲን ዙቢሜንዲና በሚኬል ሜሪኖ መካከል አድርጓል። ከነሱ ጋር አብሮ የሚጣመረው ወሳኙን ሚና የሚወስደው ተጫዋች ሜሪኖ ነፃ የማውጣት፣ ሜሪኖን ወደፊት ሄዶ ጎል እንዲያስቆጥር የማድረግ ስራውን እንዲሰራ የመርዳት አቅም ሊኖረው ይገባል። ስለዚህ በእነኚህ ሁለቱ አጠቃቀሞች ውስጥ፣ በእነኚህ ሁለቱ የተጫዋቾች ምርጫ ውስጥ ማን ነው እዛ ቦታ ላይ ሊሆን የሚችለው የሚለው የሚነሳ ሀሳብ ነው። እንግዲህ አሁን ላይ ባለው ምርጫ ሜሪኖና ዙቢሜንዲ እንዲሰለፉ እንኳ ሚኬል አርቴታ ከፈለገ ከኦደጋርድና ከዴክለን ራይስ አንዱን መምረጥ ይኖርበታል ማለት ነው። ወይንም ደግሞ ሜሪኖን ወደፊት ገፍቶ በእንቅስቃሴ በማሳደግ የዴክለን ራይስና የማርቲን ኦደጋርድን ጥምረት ከዙቢሜንዲ ጋር እንዲቀጥል የማድረግ ውሳኔ ውስጥ ይጥለዋል ማለት ነው። ስለዚህ አሰልጣኙ በልምምድ ሜዳ ላይ የሚያየው ነገር፣ በልምምድ ሜዳ ላይ የሚመለከተው ነገር በጣም ወሳኝ ነው ማለት ነው። ከ international break በኋላ በሰሯቸው ልምምዶች ለነገው ጨዋታ እንግዲህ ወደ 2 ቀን ልምምዶችን አከናውነዋል። ከሁለቱ ቀን ልምምድ በኋላ የሚመጣው የቡድን እድገት ሜሪኖን ወደየት ወስዶ እንደሚያቆመው የምንመለከተው ይሆናል ማለት ነው። ግን ከ international break ኡ ተነስተን ሜሪኖ የሚያድግ እንቅስቃሴ ውስጥ ሲገባ፣ ወደፊት እንዲሄድ ሲደረግ፣ more deep lying ላይ የሚጫወት፣ ከጥልቁ ተነስቶ የሚመጣ ሳይሆን ፊት ላይ ሄዶ ወደ ሳጥኑ ተጠግቶ የሚጫወት ተጫዋች ሲሆን more ውጤታማ ፍሬያማ ተጫዋች እንደሚሆን አሳይቷል። ስለዚህ ምርጫ ግድ መወሰን ይኖርበታል ማለት ነው። የትኛውን ምርጫ ይወስናል ወደፊት የምንመለከተው ነገር ነው የሚሆነው። እንቅስቃሴው ግን ያሳየን ሜሪኖ ወደፊት የሚሄድ፣ ወደፊት የሚያድግ እንቅስቃሴ ላይ የተሻለ ተጫዋች መሆን እንደሚችል ነው። ይህ ደግሞ የመጣው ቅድም ያልኳችሁ ከ relationship፣ ከተጫዋቾች ጋር ከሚኖረው ተግባቦታዊ ሚና፣ ከተጫዋቾች ጋር ካለው communication። ይሄ የማይሆን ከሆነ አደጋ አለው። ተጫዋቾች እርስ በርሳቸው መግባባት የማይችሉ ከሆነ፣ በሜዳ ላይ የ understanding level ኣቸው ዝቅተኛ ከሆነ አብዛኛውን ጊዜ በማጥቃትም በመከላከል እንቅስቃሴዎችም ውስጥ እጁ ያጠረበት ቡድን ነው የሚሆነው። በሜሪኖ ውስጥ የተመለከትነው በሁለቱ ጨዋታዎች communication ላይ ጥሩ ነው ማለት ነው። ይህ ተጫዋች በሚሰለፍበት ወይም ደግሞ እንዲገባ በሚጠየቅበት ቦታ ገብቶ የሚኖረው አፈጻጸም ያደገ አፈጻጸም ሆኗል። ይህንን ደግሞ ወደ ቡድን እንቅስቃሴ በማሳደግ ወደ አርሰናል የክለቡ የጨዋታ ቀናቶች ውጤታማነት ማምጣት የሚኬል አርቴታ ትልቁ ስራ ይሆናል ማለት ነው። እንዴት ሊጠቀመው ይችላል? በሂደት የምንመለከተው የሚሆነው። ሌላው ከዚህ ከሜሪኖ ብቃት ጋር በተያያዘ ሚኬል አርቴታ ቢጠቀመው፣ ሚኬል አርቴታ የተሻለ ውጤታማ ይሆንለታል ተብሎ የሚታሰበው point ያሳደገው በስፔን ብሔራዊ ቡድን ይሄ inside channel ኦች ላይ፣ ይሄ half space ላይ የሜዳ አጠቃቀሙ እውቀቱ አድጓል። ይሄ ደግሞ የማጥቃት ስለት ለሚፈልገው አርሰናል፣ ይሄ ደግሞ የማጥቃት opportunity ለሚፈልገው አርሰናል የሚጨምረው ነገር ቀላል የሚባል አይደለም። ምክንያቱም የተሻለ ነገር በእነኚህ የእሱ የጨዋታ ሀሳቦች ውስጥ ስላለ ማለት ነው። አብዛኛውን ጊዜ ይሄ space ኦችን ለመፈለግ receive የሚያደርግበት፣ ኳስ የሚቀበልበት መንገድ በተለይ በሁለቱ መስመሮች መካከል፣ በተከላካይና በአማካኝ ተጫዋቾች መካከል ባለው between the lines በሚባለው በመስመሮች መካከል ባለው ቻናል ውስጥ ኳስ ተቀብሎ፣ ኳስ ይዞ፣ risk ኡን ይዞ፣ risk ኡን አሸንፎ፣ ጫናውን አሸንፎ ወደፊት በመሄድ ጎሎችን ለማስቆጠር ለጎል እድሎችን በማዘጋጀት በስፔን ብሔራዊ ቡድን ያሳየውን ነገር በአርሰናል የማሳየት እድል እንዲኖረው ሚኬል አርቴታ ከ international ጨዋታ ፊልሙ በኋላ ሀሳቦችን ማሳደግ ከቻለ እዚህ ተጫዋች ላይ ሊጠቀም የሚችልበት moment አለው ብዬ አምናለሁ። ይህን እንዲያውም በጨዋታው ወቅት የተመለከትነው የሜሪኖ እድገት ሜሪኖ tactical flexible የሆነ ተጫዋች መሆኑና በተለይ classical የሚባሉ ተጫዋቾች በእንደዚህ አይነት momentum ኦች ውስጥ ሁሌም survive ማድረግ የሚችሉ ናቸው። እንደዚህ አይነት ቅጽበቶች ሁሌም ቢሆን ለነሱ አደጋ የሚሆኑባቸው ሳይሆኑ አደጋ የሚያሸንፉባቸው ናቸው። ስለዚህ አርሰናል የማጥቃት እንቅስቃሴው አሁን ላይ ባለው ጥራት የተሻለ ጥራት እንዲኖር አጠገቡ በተለይም ደግሞ ቪክቶር ዮኬሬሽ ውጤታማ ሆኖ የተሻለ ጎል የማስቆጠር እድል እንዲፈጠርለት ከሚያስፈልጉት ተጫዋቾች መካከል አንዱ ሚኬል ሜሪኖ ነው። ቅድም ያልኳችሁ movement ኦቹ፣ simple pass ኦቹ፣ ኳስ የሚቀበልበት ይሄ receiving angle ኦቹ በእንቅስቃሴ የሌሎች ተጫዋቾችን የሚና እድገት መወሰን የሚችሉ ናቸው። ተጫዋቾች አብዛኛውን ጊዜ ለራሳቸው እንቅስቃሴ ብቻ ሲሆኑ አይደለም የተሻሉ ተጫዋቾች ናቸው የሚባሉት። ተጫዋቾች በራሳቸው ሚና ውስጥ ሆነው የራሳቸው ሚናም አድጎ ለሌሎች እንቅስቃሴ የተሻለ ነገር መፍጠር ሲችሉ ያ ለሌሎች የሚፈጥሩት የእንቅስቃሴ እድገት የቡድን structure ን ያስተካክላል። የቡድን structure ን የተሻለ ሕይወት ይሰጠዋል ማለት ነው። አሁን በአርሰናል የሚኬል ሜሪኖ እንደ ቡድን structure የተሻለ ሚና ለማምጣት የሚኖረው እገዛ ከፍተኛ ነው። ምክንያቱም energy ው የሚያድግ ነው፣ የማይቆም ነው። ከፍ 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 እያለ ለቡድኑ የሚሰጠው ነገር እየጨመረ የሚሄድበት ስለሆነ ማለት ነው። አሁን ላይ ባለው የተጫዋቾች ሚና የአርሰናል ትልቁ ፈተና የ quality ችግር አለ። ያን quality ወደ ቡድን እንቅስቃሴ ማምጣትና መደጋገም ነው። ስለዚህ ያን quality ወደ ቡድን እንቅስቃሴ ለማምጣትና ለመደጋገም የተሻለ መሆን፣ የተሻለ ነገር መስጠት፣ የተሻለ ነገር በቡድን እንቅስቃሴ ማድረግ ተጫዋቾች ይጠበቅባቸዋል። ሜሪኖ ይሄን ነገር ለመስጠት አሁን ready ነው። ነገር ግን ይህ እንዲሆን የማድረግ ኃላፊነቱ ግን ያለው ሚኬል አርቴታ እጅ ላይ ነው። አርቴታ የሜሪኖን ቀጣይ እንቅስቃሴ የመወሰን፣ ለየትኛው የጨዋታ ሚና መሆን አለበት የሚለውን የማሳወቅና በቡድን ውስጥ የማሰራት ግዴታ ውስጥ ይወድቃል። ያው ዘንድሮ ሁለተኛ ምርጫ ሊሆን እንደሚችል እየተመለከትን ነው። ጨዋታዎች ላይ ተቀያሪ እየሆነ እየተመለከትን ነው። እንደውም ያልተጠቀመበትም ጨዋታ አለ። ስለዚህ እንዴት ይሄን ልጅ የተሻለ መጠቀም ይችላል? እንዴት ይሄን ልጅ የተሻለ የቡድን እንቅስቃሴ ውስጥ ማቆየት ይቻላል ለሚለው ቀጣይ የሚኖሩት የጨዋታ ቀናቶች በተለይ ፕሪሚየር ሊግ ረዥም ጊዜ እንደመቆየቱ፣ ፕሪሚየር ሊግ ብዙ ጨዋታዎች እንደመከናወናቸው የሚሰጠው ነገር በርከት ያለ ስለሚሆን ይሄንን ነገር ወደ ተጫዋቹ እንዴት ያስገባዋል፣ ወደ ቡድን እንቅስቃሴስ እንዴት ያሳድገዋል የሚለው በደንብ የሚጠበቅ ይመስለኛል። International break ኡ ግን ለሚኬል ሜሪኖ ሊሰጠው የሚገባው ሚና ምን እንደሆነ glimpse ኡን ሰጥቶ በተለይ በሉዊስ ዴላ ፊዮንቴ ቡድን ውስጥ አሳይቶ ተመልሷል። እስኪ እናንተ እንዴት አያችሁት የሜሪኖን እንቅስቃሴ፣ የሜሪኖን ሚና? በተሻለ እድገት ውስጥ የነበረ ተጫዋች ነው። ወደ አርሰናል የቡድን ሚና ውስጥስ በምን መንገድ ማደግ ይኖርበታል ብላችሁ ታምናላችሁ? እስኪ አስተያየት ስጡበት። ጥሩ ጊዜ እንዲሆንላችሁ እመኛለሁ። በድጋሚ እንኳን አደረሳችሁ።